ቁጥር 14 ላይ ቃል ስጋ ሆነ። የማን ቃል ነው ስጋ የሆነው ነው?
ስለዚህ ቃል ስጋ ሆነ ብሎ ማለት እግዚአብሔር ሰው ሆነ ማለት ነው እንዴ?
በትክክል ይኸውልሽ፣ እግዚአብሔር አምላክ ድንግል ማርያም፣ አዎ፣ እግዚአብሔር አምላክ ከድንግል ማርያም ሲወለድ
ሰው ሆነ ማለት ነው። እግዚአብሔር ሰው አይደለሁም። ቆይ ቆይ፣ እግዚአብሔር ሰው አይደለሁም አለ።
ምን አልሽኝ? እግዚአብሔር እኮ በመለኮት አልተገለጠም፣ በስጋ ተገለጠ እንጂ።
Okay፣ በመለኮት አልተገለጠም በስጋ ተገለጠ እንጂ የሚለውን አስተምሮ ከየት አመጣኸው? መጽሐፍ ቅዱስ ላይ የለም።
መጽሐፍ ቅዱሳዊ
የለም። እስኪ እግዚአብሔር በመለኮት ሳይሆን በስጋ ተገለጠ የሚል እስኪ ያሳየኝ።
እግዚአብሔር በስጋ እንደተገለጠማ የሉቃስ ወንጌል ምዕራፍ 1 እስከ ፍጻሜ ድረስ ብታነቢ በሙሉ ይናገራል።
ያማ
ምክንያቱም ከድንግል ማርያም ተወለደ።
ያማ ወንድ ልጅ ነው። የድንግል ማርያም ወንድ ልጅ ነው። የማርያምን ወንድ ልጅ ነው።
እሱ ማን ነው?
የማርያምን ማህፀን
እሱ ማን ነው ነው? እሱ ማን ነው? ኢየሱስ ክርስቶስ አይደለምን?
እኮ ኢየሱስ ክርስቶስ ነው። ኢየሱስና እግዚአብሔር የተለያዩ ናቸው።
እንዴ ኢየሱስ ክርስቶስ ማለት እኮ እግዚአብሔር ነው። ከሶስቱ አካል ከድንግል ማርያም የተወለደው እግዚአብሔር ወልድን ነው የሚጠቅሰው።
ከሶስቱ አካል አንድ አካል የሚል የሐዋርያት ትምህርት ላይ የለም። ሐዋርያት ይሄንን አያምሩም፣ አያውቁትም፣ አያስተምሩም። Okay፣ ከሶስቱ አካል አንድ አካል የሚል ነገር መጽሐፍ ቅዱስ ላይ የለም። ስለዚህ አሁን አንተ የሚጠበቅብህ
መጽሐፍ ቅዱስ ከኛ በላይ ታውቂዋለሽ ብዬ አልናገርም። ምክንያቱም አብ ወልድ መንፈስ ቅዱስ ናቸው። ከሶስቱ አካል ከድንግል ማርያም በስጋ የተገለጠው እግዚአብሔር ወልድ ነው። እግዚአብሔር ወልድ ደግሞ ከድንግል ማርያም ሲወለድ ያ ቃል ወደ ስጋ ተለወጠ በገዛ ፈቃዱ።
Okay፣ እሺ፣ እግዚአብሔር ወልድ የሚል ታሳየኛለህ? ድንግልዬ እግዚአብሔር ወልድ የሚል ታሳየኛለህ? አሁን አንተ ምንድን አልከው? ከሶስቱ አካል ማርያም የወለደችው እግዚአብሔር ወልድ ስትል ሰምቼሃለሁ። እስኪ እግዚአብሔር ወልድ ያሳየን እስኪ።
ኢሳያስ ራሱ ምንድን ነው ያለው? ድንግል በድንግልና ትወልዳለች።
ቆይ ቆይ፣ እዛ ላይ እኮ እግዚአብሔር ወልድ የሚል የለም እኮ። አሁን የድንግልን ተውና ምንድን ነው አልከን? ከሶስቱ አካል አንዱ አካል እግዚአብሔር ወልድ ብለሃል። ከሶስቱ አካል አንድ አካል እግዚአብሔር ወልድ ካል እግዚአብሔር ወልድ የሚል እስኪ ያሳየን።
የሉቃስ ወንጌል ምዕራፍ 1 ከቁጥር እስከ መጨረሻ ድረስ ብታነቢ እኮ ራሱ የሚናገረው ቃል ነው። ከድንግል ማርያም የተወለደ ቅዱስ ገብርኤል ለድንግል ማርያም ምንድን ነው ያላት?
ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣
መንፈስ ቅዱስ በአንቺ ላይ ምን ይልብሻል? ያድርብሻል አላት አይደል?
ያ
መንፈስ ቅዱስ በአንቺ ላይ ያድርብሻል፣ የልዑል እግዚአብሔር ኃይልም ምን ይልሻል? ይጋርድሻል። ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ወይም ደግሞ አማኑኤል ትይዋለሽ አላት አይደል?
እግዚአብሔር ወልድ ትይዋለሽ አላላትም። አንተ እኮ ከሶስቱ አካል አንድ አካል ነበር ያልከኝ። ከሶስቱ አካል
ከሶስቱ አካል እግዚአብሔር ወልድን ነው እኮ የጠቀሰው። በገዛ ፈቃዱ ከድንግል ማርያም ሊወለድ በመንፈስ ቅዱስ ከድንግል ማርያም ምን አለ? ያለ ወንድ ዘር ተጸነሰ። ጸነሰችው ድንግል ማርያም። እሺ በእናንተ ኢሳ ነው አይደል የምትሉ?
ይኸውልህ ቆይ፣ በእናንተ ኢሳ ነው ማን ነው የሚለውን ተውና እግዚአብሔር
ኢሳ ነው የምትሉት አይደለ? ያ ኢሳ የምትሉት እናንተ ከድንግል ማርያም ተወልዷል ታምናላችሁ አታምኑም? እሺ ይሄ ብቻ መልሽልኝ።
እንግዲህ የድንግል ማርያምን ማህፀን የከፈተ ወንድ ልጇ እንደሆነ እናምናለን። ነገር ግን
እሱ ማን ነው ነው የተወለደው?
ኢየሱስ ነው። ከማርያም ማርያም አርግዛ ወለደችው።
ማን ነው? እሺ የእሷ ባለቤት ማን ነው?
ካለ ወንድ ነው የወለደው። ከወንድ ከእሷ ብቻ ነው የተወለደው። የወንድ ዘር
በምን ተወለደ ወይም ደግሞ በምን ጸነሰችው እኮ ነው ጥያቄ ነው።
በአምላክ ችሎታ፣ በአምላክ ችሎታ።
በትክክል እሱ ማን ስለሆነ ከዛም በፊት እንደዛ የተወለደ ሰው አለ?
ማን ስለሆነ ሳይሆን ፈጣሪ ስለሚችል ማርያምን ካለ ወንድ ወንድ ልጅ እንድትወልድ አደረገ እንጂ
በትክክል። ስለዚህ ከሶስቱ አካል እግዚአብሔር ወልድ ነው የተጸነሰው የተወለደው።
እግዚአብሔር አይደለም፣ የማርያም ልጅ ነው የተጸነሰው። መጽሐፍ ቅዱስ ላይ ወንድ ልጅ ትወልጃለሽ ትጸንሻለሽ ተባለ እንጂ እግዚአብሔር ወልድን ትወልጃለሽ የሚል ነገር የለም። እግዚአብሔር ወልድ የሚል
እሱ ማን ነው ነው እኮ እያልኩሽ ያለው እኮ እሱ ማን ነው? አባቱ ማን እንደሆነ ካላወቃችሁ እሱ ማን ነው? በመንፈስ
የለውም። አባት እና አባት ብሎ ማለት ያኔ እግዚአብሔር የማርያም ባል ልታደርገው ነው። እግዚአብሔር
ነው አላልኩሽም እኔ። ክብር ይግባውና እሱ በፈቃዱ የተወለደ የተጸነሰ ነው።
ይኸውልህ በፈቃዱ አይደለም፣ እንዲህ አይደለም። ኢየሱስ በፈቃዱ አልተወለደም፣ አልተረገዘም። እግዚአብሔር
እሺ አባት የለውም ብለሽኛል አይደል?
እንዴ አባት የለውም። ያኔ የስጋዊ biological አባት የለውም።
ድንግል ማርያም በድንግልና ነው የጸነሰችው። የት ታምኛለሽ?
ወቸው ጉድ! ይሄ
Bible ኡ ላይ ቆይ መስዬ፣ ማርያም እኮ ጠይቃ ነበር አይደል? ይህ እንዴት ይሆናል ስትለው ለእግዚአብሔር የሚሳነው ነገር የለም ያላት። ስለዚህ እግዚአብሔር
ኢየሱስ ክርስቶስ የጸነሰችው ድንግል ማርያምን በድንግልና ነው ወይስ ድንግልናዋን ፈርሶ ነው?
ይኸውልህ ድንግልናዋ ፈረሰ። አንድ ጊዜ please አስወርድ፣ ውረድ፣ በቃ ስርዓት ከሌለ ማለት እያወራ እኔ ጠይቅልኝ ጠይቅልኝ።
ድንግል ማርያምን፣ ይቅርታ፣ ድንግል ማርያምን ስትጸንሰው በድንግልና ነው ወይስ ያለ ድንግልና ነው? ይሄ ብቻ መልሽልኝ።
ድንግልናዋ ፈረሰ አልፈረሰኛ ምን አገባን? ፈረሰ አልፈረሰኛ ምን አገባን? ምን ይሰራል የእሷ ድንግልና? አይመለስ ገነት
በድንግልና ነው የጸነሰችው ወይስ ያለ ድንግልና ነው? ይሄ ብቻ መልሽልኝ።
የእሷ ድንግልና ምን ይሰራልናል? ገነት አያስገባ፣ አያድን፣ አይጎዳ፣ አይጠቅም። የማርያም
ስለ ገነት እያወራን አይደለም። አሁን እያወራን ያለነው ድንግል ማርያምን ኢየሱስ ክርስቶስ ስትጸንሰው ኢየሱስ ለምሳሌ አንቺ ልጅ ይኑርሽ አይኑርሽ አላውቅም፣ ሴት ነሽ እና ልጅ ለማግኘት ምን መሆን
ወደ እኔ ጋና ይኸውልህ፣ አሁን ከማርያም ድንግልና ውጣ፣ በእናትህ ከማህፀን ውጭ ውጣ። እያወራን ያለ ነው
ከማህፀን ድንግልናዋ እኮ ክብሯ ነው። ድንግልናዋ እኮ ክብሯ ነው።
ምን አገባው? ክብሯም ይሁን ምኗም ይሁን ምን አገባው? ቆይ ድንግልና
መጽሐፍ ቅዱስ እኮ ከሴቶች ሁሉ የተለየሽ ብሎ ሲያከብራት ድንግል ማርያምን እኮ ድንግል ማርያም ሁሉ የመረጣት ለምንድን ነው? ማደሪያው አድርጎ በራሱ የፈጠራት አምላክ እኮ ነው። በማህፀኗ
ማደሪያው አድርጎ የሚለው ነገር ይሄ ወሬ ከኦርቶዶክስ ቤት ምናምን ያመጣ ሆኖ ይሄ መጽሐፍ ቅዱስ ላይ የሌለ ወሬ ነው። ወገን
እኔ ኦርቶዶክስ ነኝ። አዎ፣ ይሄ መጽሐፍ ቅዱሳዊ ነው።
መጽሐፍ ቅዱሳዊ የለም። እስኪ የለም። ቆይ አዳም፣ ቆይ መጀመሪያ ወገን
ድንግል በድንግልና ትጸንሻለሽ ወንድ ልጅም ትወልጃለሽ።
በድንግልና
ኢሳያስ ተናገረ። ምን ታደርጊዋለሽ? የኛው እሺ
ወገናችን ድንግል በድንግልና ትጸንሻለሽ መባሉ ኢየሱስን ፈጣሪ አያደርገውም። ስለ ማርያም ድንግልና መስማት ከፈለግ የኦርቶዶክስ ቤት ሂደት ታዳምጣለህ። እዚህ ጋር ስለ ማርያም ድንግልና
ኦርቶዶክስ ነኝ የነገርኩሽ ያለው እኔ ኦርቶዶክስ ነኝ። ደግሜ ልንገርሽ፣
በኦርቶዶክስ ቤተክርስቲያን even ፈጣሪ በማርያም ማህፀን የሚለመን ነው። ተግባብተናል። ያ መብታችሁ ነው፣ እኛ አይመለከተንም። አሁን ላይ topic ኡ ምንድን ነው? ኢየሱስ እግዚአብሔር ነው ወይ የሚል እንጂ የማርያም ድንግልና አስጨንቆኝ አልወዳደርም፣ አላወራም። ለምን አወራለሁ ስለ ድንግልና?
እግዚአብሔር ነው።
የእሷ ድንግልና ከመለኮት ጋር ምንም ግንኙነት የለውም። ተግባብተናል።
እኔ ከመለኮት ጋር ይነጻጸራል አንድ ነው እያልኩሽ አይደለም። በፍጹም እዛ ጋር ታገናኝ።
ለምን ነው የሚነጻጸረው? የማርያም ድንግልና ምን አገባው ከመለኮት አስተምሮት ጋር?
እያልኩሽ ያለው እኮ አልተስማማንም እህቴ።
የማርያምን ድንግልና please፣ እኛ ስለ ማርያም
ኢየሱስ ክርስቶስን ስትጸንሰው እሱ የፈጠራት ራሱ ስለሆነ በመንፈስ ቅዱስ ከሷ
የቱ ጋር ነው? ኢየሱስ ማርያምን
በሉቃስ ወንጌል ላይ ምን አላት?
ወሬ እንትን ነው የምትል አለ አይደለ? ምንድን ነው የምን ወሬ? የቄሶች ወሬ ነው እያወራህን ያለ ነው። እኛ የምንፈልገው የወንጌል ወሬ ነው።
ብዙዎች እኮ ከመጽሐፍ ቅዱስ እንጂ ከራሳቸው አላወጡትም። ዝም ብለሽ ሌላ ነገር አታውሪ።
ማርያምን ፈጠረ የሚል አሳየኝ። ኢየሱስ ማርያምን ፈጠረ የሚል አሳየኝ። እሺ ይኸው መጽሐፍ ቅዱስን አውጥቻለሁ። ይኸው ወገናችን ኢየሱስ ማርያምን ፈጠረ የሚል አሳየኝ። ከምታደርቀኝ ይሻላል።
ኢየሱስ ክርስቶስ ፈጣሪ እንዳልሆነ ነው ወይስ
ማርያምን ፈጠረ ብለሃል? በገዛ አንደበትህ ምን ብለሃል? ማርያምን ፈጠራት ብለሃል ኢየሱስ። ተግባብተናል። ስለዚህ መረጃ አሳየኝ ከመጽሐፍ ቅዱስ። እንዴ እኔ ቄስ ወሬ መስማት ምን ነው ምን አለብኝና ምን በወጣኝ።
እሺ እዛው እያለሁ ልውጣ። እሺ ሁለት ሞባይል ስላልያዝኩኝ በአንድ ሞባይል ነው ያለሁት።
ስለዚህ በዛው ማሰላመ በቃ ኢየሱስ ማርያምን ፈጠረ የሚል ወንጌል ላይ ስለሌለ
ኢየሱስ ክርስቶስ ጌታ ነው።
እሱ አይደለም ጥያቄው፣ እሱ አይደለም ጥያቄው። በገዛ ምላስህ ምንድን ነው ያልከው? ኢየሱስ ማርያምን ፈጥሯታል ነው ያልከው።
በፈጠረው ስጋ መልሶ ራሱ እኮ ነው የተዋሃደው።
ይሄ እኮ ኢየሱስ ማርያምን ፈጠረ የሚል ከመጽሐፍ ቅዱስ ያሳያል። ይሄ የቄስ ወሬ አልፈልግም፣ ከወንጌል ነው የምፈልገው ነው።
እንዴ ከመጽሐፍ ቅዱስ እኮ እየነገርኩሽ ነው። የሉቃስ
የቱ ጋር ነው ኢየሱስ ማርያምን ፈጠረ የሚል የቱ ጋር ነው ያለው?
ምዕራፍ 2 ዝም ብለሽ አንብቢ።
ምዕራፍ 2 ብዙ ምዕራፍ ሁለቶች አሉ። የትኛው ምዕራፍ 2?
የሉቃስ ወንጌል ምዕራፍ 2።
ሉቃስ ምዕራፍ 2፣ ሉቃስ ምዕራፍ 2 ቁጥር ስንት?
አንድ ጀምረሽ።
ከአንድ ጀምሬ ምንድን ነው የሚለው? ሉቃስ ወንጌል ምዕራፍ 2። በዚያም ዘመን የዓለም ሁሉ ሕዝብ እንዲቆጠርና እንዲመዘገብ አውግስጦስ ቄሳር ትእዛዝ ወጣ። ይህም ቄሬኔዎስ የሶሪያ ገዢ በነበረበት ጊዜ የተደረገ የመጀመሪያው የሕዝብ ቆጠራ ነበር። ስለዚህ እያንዳንዱ ሰው መመዝገብ ወደ የራሱ ከተማ ሄደ። ዮሴፍም ከዳዊት ቤት ወገን ስለነበረ በገሊላ አውራጃ ከምትገኘው ከናዝሬት ከተማ ተነስቶ ዳዊት ከተማ ወደሆነችው ቤተልሔም ወደምትባል ከተማ ወደ ይሁዳ ወጣ። ወደዚያም ለመመዝገብ የተጓዘው የመውለጃ ጊዜዋ ከተቃረበው ከእጮኛው ከማርያም ጋር ነበር። በዚያም እንዳሉ የምትወልድበት ጊዜ ደረሰ። የበኩር ልጇ የሆነውን ወንድ ልጅ ወለደች።
በጨርቅም ጠቀለለችው። በእንግዶች ማረፊያ ቦታ ስላላገኙ በግርግም አስተኛችው። እሺ፣ እዚህ ጋር ምን አለ? ማርያም ኢየሱስ ማርያምን ፈጠረ የሚል አለ የሚል አለ የለም? ሰባት አንቀጽ አነበብኩልህ። ሰባቱም አንቀጽ ውስጥ ኢየሱስ ማርያምን ፈጠራት የሚል ነገር የለም። ስለዚህ አንተ እያወራህን ያለው ምንድን ነው? የቄሶችና የመነኩሴዎቹ ወሬ ነው። ኢየሱስ ፈጣሪ ነው፣ የማርያም ፈጣሪ ነው፣ ማርያም የፈጣሪ እናት ናት የሚል የቄሶችና የመነኩሴዎች ሀሳብ እንጂ የሐዋርያት ሀሳብ የወንጌል ሀሳብ አይደለም። ለዚህም ነው የስላሴ አስተምሮት ማርያም የእግዚአብሔር እናት ናት፣ ኢየሱስ እግዚአብሔር ነው የሚለው የመጣው ይህ ፍልስፍና ከቄሶችና ከመነኩሴዎች ሽኩቻ የወጣ እንጂ አንድም ሐዋርያት ማርያም የእግዚአብሔር እናት ናት ብሎ አያምንም፣ አልሰበከም። አንድም ሐዋርያት ኢየሱስን እግዚአብሔር ነው ብሎ አያምንም፣ አልሰበከም። ስለዚህ እያወራችሁን ምናምን ያላችሁት ምንድን ነው? ቄሶችና መነኩሴዎች ሲጣሉ የተፈጠረውን ፍልስፍና ነው እያወራችሁን ያላችሁት እንጂ ኢየሱስ የማርያም ፈጣሪ ሳይሆን የማርያምን ማህፀን የከፈተ ወንድ ልጇ ነው። Okay፣ የሉቃስ ወንጌል፣ okay፣ የሉቃስ ወንጌል ምዕራፍ 2 አንቀጽ 22 ላይ ምንድን ነው የሚለው? በሙሴ ሕግ መሰረት የመንጻታቸው ወቅት በተፈጸመ ጊዜ ዮሴፍና ማርያም ሕፃኑን ለጌታ ለማቅረብ ወደ ኢየሩሳሌም ይዘውት ወጡ። ይኸውም በጌታ ሕግ ተባዕት የሆነ በኩር ሆነ ለጌታ የተቀደሰ ይሆናል ብሎ እንደተጻፈ ለመፈጸምና ዳግም በሕግ ጌታ ሁለት ዋኖሶች ወይም እርግቦች፣ ጫጩቶች እንደተባለ መስዋዕት ለማቅረብ ነበርና ይላል። በሙሴ ሕግ በመንጻታቸው ወቅት okay። ስለዚህ ምንድን ነው የሚለው? የሉቃስ ወንጌል ምዕራፍ 2 ከ21 ጀምራችሁ ስታነቡት ኢየሱስ ክርስቶስ የማርያምን ማህፀን የከፈተ የበኩር ወንድ ልጅ እንጂ የማርያም ማህፀን አይደለም። የኢየሱስም የማርያምን ፈጣሪ ማን ነው? እግዚአብሔር ነው፣ እንደ መጽሐፍ ቅዱስ አስተምሮ። Okay፣ ይህንን ይመስላል ወገናችን። መጽሐፍ ቅዱስ ላይ የሌለ ወሬ አታውሩ። የቄስና የመነኩሴ ወሬ መስማት የፈለገ ቤተ ክርስቲያን ሂድ። ነገር ግን ቲክቶክ ላይ ውይይት ላይ ንጽጽር ላይ የቄሶችና የመነኩሴዎች ወሬ አያገለግልም፣ ለንጽጽር አያገለግልም። ለንጽጽር የሚያገለግለው የወንጌል አስተምሮ፣ okay፣ የሐዋርያት አስተምሮ ነው። ጳውሎስ እንደዚህ አለ፣ ጴጥሮስ እንደዚህ አለ፣ okay፣ ዮሐንስ እንደዚህ አለ፣ ማቴዎስ እንደዚህ አለ ማለት ስትችሉ ነው ንጽጽር ላይ የምታወሩት እንጂ አከሌ ቄስ እንዲህ አለ የለም። ከቄሱ በፊት ሐዋርያቶቹ ስለሚቀድሙ መረጃ የሚሆነው የእንትኖቹ ነው ማለት ነው። እሺ ግሬስ አውሪ እስኪ። ድንግል የለም በቃ ኢየሱስ ማርያምን ፈጠረ የሚል ሊያመጣ ሂዷል። አያገኝም፣ አይመለስም። በዛ
ሰላም ብያለው።
ደህና ነን።
ልጠይቅሽ ይቅርታና ክርስቲያን ነሽ ሙስሊም ነሽ አንቺ?
Topic ኡ ይሄ አይደለም ወገኔ፣ topic ኡ
አይደለም። ለምን መሰለሽ አሁን እኔ ስለ ሙስሊም ብጠይቅኝ አላቅም እና አሁን አንቺ ሙስሊም ከሆንሽ የክርስትናን እንትኑ ልንመጣልሽ ነው topic ኡ ላይ የክርስትናን መለኮታዊ አሰራር አይገባሽም ብዬ ነው የጠየኩሽ። ለዛ ነው።
መለኮታዊ አሰራሩ ውዴ፣ መለኮታዊ አሰራሩ የማይገባኝ የቄሶችና የመነኩሴዎች ወሬ ላይ ነው እንጂ መጽሐፍ ቅዱስ ላይ ግልጽ የመለኮታዊ አስተምሮ ነው ያለው። ግልጽ በጣም ቀላል የሆነ መጽሐፍ ቅዱስ ላይ አንድና ቀናተኛ የሆነ ብቻውን የሚመለክ እግዚአብሔር አለ። ያ ደግሞ በጣም ግልጽ ነው። ኢየሱስ ክርስቶስ ደግሞ የእግዚአብሔር መልእክተኛ ሆኖ ቀርቧል። ያንን መረዳት በጣም
መልእክተኛ አይደለም። ይኸውልሽ አንቺ አሁን ስትናገሪ እኔ መረዳው
መረጃ አለ። እኔ ካለ መረጃ አላወራም። የዮሐንስ ወንጌል ምዕራፍ 17
ልንገርሽ፣ እሺ ልናገር።
ቆይ ቆይ፣ መልእክተኛ አይደለም ብለሽ እኔን ውሸታም ለማድረግ ስለሞከርሽ
አይደለም። ይሄ እኮ መፈራረድ፣ እኔና አንቺ ብንፈራረድ ምንም ለውጥ አናመጣም። ለመሰለሽ እውነት አርነት ያወጣቸዋል ነው የሚለው አይደለ እንዴ? ጌታ ኢየሱስ በመንፈስ ቅዱስ ካልሆነ ኢየሱስ ጌታ ነው የሚል የለም ነው የሚለው። ስለዚህ
እኔ በመንፈስ ቅዱስ ነው የማወራው።
አዎ ይኸውልሽ፣ እኔ አሁን አንቺን ባሸንፍሽ አንቺ እኔን ብታሸንፍሽ
ራስሽ አሁን ምስጢር ስላሴ ስንት ናቸው ታውቂያለሽ?
አውሪያት አውሪያት አሳንቲ አውሪያት።
ይኸውልሽ።
ስላሴ እኛ ስላሴ ብለን አንልም። በኦርቶዶክስ ነው ስላሴ የሚባለው፣ ግን እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው የሚባለው እንጂ የተደረደረ ሶስት ሰው አይደለም።
ቆይ ቆይ ቆይ፣ Only Jesus
ያን ጥያቄ ልጠይቃት።
ቆይ፣ Only Jesus ነሽ?
አይደለውም። እኔ ወንጌል አማኝ ነኝ።
ወንጌል አማኝ በስላሴ የምታምኝ ማለት ነው።
በወንጌል አማኝ ማለት በኢየሱስ ክርስቶስ ማመን ማለት ነው። ወንጌል አማኝ ማለት ወንጌልን የምናምን፣ አዲስ ኪዳንን የምናምን፣ በክርስቶስ ኢየሱስ የምናምን ማለት ነው እንጂ Only Jesus ማለት Only Jesus እግዚአብሔር የለም ነው የሚሉት። Only Jesus እግዚአብሔር የለም።
Only Jesus እግዚአብሔር የለም አይልም። Only Jesus እግዚአብሔር የለም። Only Jesus ስላሴ ነው የሚቃወመው።
እኔ እኮ ከእነሱ ጋር ብዙ ብዙ ተከራክሬ ወጣሁ። ልንገርሽ፣ እነሱ የሚሉት ኢየሱስ ብቻ ነው፣ አብ የለም፣ ወልድ የለም፣ መንፈስ ቅዱስ የለም የሚሉ ናቸው። እንዴ ለእኔ ትነግሪኛለሽ? ነግሬያቸው እየዋልኩ።
ጥሩ፣ በጣም ጥሩ። አሁን እግዚአብሔር የለም ይላሉ አትበይ። ያኔ ስህተት ነው፣ የሰውን ስም ማጥፋት ነው። እነሱ በፈጣሪ
አንቺ ምን አሉባልታ ላይ ለምን ትሄጃለሽ? ይኸውልሽ እነሱ የሚሉት ምን መሰለሽ? አገናኝሻለሁ ከፈለግሽ።
አሉባልታ አይደለም። እሱን ተው፣ እኔ አይመለከተኝም። እኔ አውቃቸዋለሁ ሲጀምር። በነገርሽ ላይ እኔ ከ Only Jesus ጋር
ኢየሱስ ብቻ ነው ነው የሚሉት እነሱ። አብ የለም፣ መንፈስ ቅዱስ የለም፣ ኢየሱስ ብቻ ነው ነው የሚሉት።
በጣም ጥሩ። አሁን አንቺ Only Jesus እንዳልሆንሽ ተረድቻለሁ። አንቺ ምንድን ነሽ? የስላሴ doctrine በጣም ጥሩ።
ለዛ ነው የጠየኩሽ።
የስላሴ doctrine አማኝ ነሽ። Okay፣ አቦ ታዋጣላችሁ ወይንስ እኔ እዛ
ይኸውልሽ ምን መሰልሽ፣ እኔ አሁን ልል የፈለግኩት ወንድሜ አሁን ኦርቶዶክስ ነኝ ያለው በጣም ቃሉን አላነበበውም አያውቀውም ማለት ነው። ምክንያቱም ከልጅ ልጅ ተወልጄ አድንሃል ያለው ለአብርሃም ነው። ኢየሱስ ክርስቶስ ከዳዊት ዘር እንደሚፈጠር እንጂ ለአዳምና ለሔዋን አይደለም። አንድ ነገር ዝም ብሎ ብቻ በታሪክ
ተወልጄ አድንሃለሁ ያለው
ለአብርሃም ነው። ምክንያቱም አብርሃም እግዚአብሔርን
ለአብርሃም ምን ላይ ለአብርሃም ምን ላይ ነው እንደዚህ ብሎ የተናገረው?
መጽሐፍ ቅዱስ ላይ ስታነቢው አለ። ለምን መሰለሽ፣ እኔ አሁን ስራ ላይ ስለሆንኩኝ መጽሐፍ ቅዱስ በእጄ ላይ ስለሌለ ሞባይሌ ላይ ስላለ ላወጣልሽ አልችልም። እና መጽሐፍ ቅዱስን ግን ስታነቢው ታገኘዋለሽ። ለምን መሰለሽ?
እኛ ስናነብ ከዘፍጥረት እስከ ዮሐንስ ራዕይ ድረስ
አብርሃም ቆይ አብርሃም እግዚአብሔርን ስለታዘዘው ነው። እግዚአብሔርን ስለታዘዘው፣ ለእግዚአብሔር የሚታዘዝ እና በእምነቱ ደግሞ ታማኝ ስለሆነ ከልጅ ልጅ ተወልጄ አድንሃለሁ ያለው ከዳዊት ዘር ኢየሱስ ክርስቶስ እንደሚመጣ ነው እንጂ ከአዳምና ከሔዋን አይደለም። እኔ አሁን ይሄ ለልጁ መልስ ነው፣ ለእናንተ ሳይሆን።
ለአዳምም ሆነ ለሔዋን ለአብርሃምም ከልጅ ልጅ ተወልጄ አድንሃለሁ የሚል ከዘፍጥረት እስከ ዮሐንስ ራዕይ ድረስ
አለ አለ። ብታነቢው ደግመሽ ታገኘዋለሽ።
ቤተክርስቲያን ውስጥ የምታስተምሩት ነው።
ደግመሽ ታገኘዋለሽ።
ወላሂ የለም ካለ አለ ያለ ሰው ነው ማስረጃ የሚያመጣው የለም።
አንብቢው ደግመሽ። እኔ አሁን ስራ ላይ ባይኖር ኖሮ አውጥቼ አሳይሽ ነበረ።
ግሬስዬ በቃ ማውራት ያለብን አሁን ምንድን ነው ያደረግሽ? በቃ ስራ ቦታ ከሆንሽ ስራ ስትጨርሺ መረጃው ሲኖርሽ ነይ ቶሎ፣ ሌሎች ጋር እናውራ። ምን ይመስልሻል?
አዎ ለምን መሰልሽ ኢየሱስ ክርስቶስ ደግሞ ይኸውልሽ እና አሁን ስለዚህ ስለ ርዕሱ ላውራልሽ። ምክንያቱም ስለ ኢየሱስ ሲወራ ውስጤ ስለማይችል ነው እኔ አሁን የገባሁት ቢመቸኝም ባይመቸኝም፣ ምክንያቱም ኢየሱስ ክርስቶስን በሙሉ ልቤ ስለማምነው ለዛ ነው እናንተ ስታወሩ የገባሁትና አምላክ አይደለም ላላችሁት እግዚአብሔር አይደለም ላልሽው ደቀ መዛሙርቶቹ ምን አሉት? ያሳየንና ይበቃናል።
ቆይ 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 ግሬስዬ፣ እኔ አይደለሁም ኢየሱስን እግዚአብሔር አይደለም ያልኩት እኔ አይደለሁም። ሐዋርያው ጳውሎስ ነው ኢየሱስ ክርስቶስን እግዚአብሔር አይደለም ያለው። ሐዋርያው ጴጥሮስ፣ ሐዋርያው ይሁዳ፣
የቱ ጋ የቱ ጋ?
ማቴዎስ ናቸው እንጂ ኢየሱስን እግዚአብሔር
አላሉም። እነሱ አላሉም። ለምን መሰለሽ?
አንብብልሽ።
ይኸውልሽ
አዳምጪ አዳምጪ አዳምጪ። የዮሐንስ ወንጌል ምዕራፍ 6 አንቀጽ 27 ላይ ራሱ ኢየሱስ ክርስቶስ ነው የተናገረው። ሀኑንን አስገቢያት ፈሪሃ። ምንድነው የሚለው? እንደዚህ ይላል፣ ለሚጠፋ እንጀራ አትስሩ፣ ነገር ግን የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚሰራ ምግብ ስሩ። ለዚህም እግዚአብሔር አብ ማረጋገጫ ማህተሙን በእርግጥ አትሟልና ይላል። ምን ይላል? እግዚአብሔር አብ ማረጋገጫውን አትሟልና ይላል። እንደ ሐዋርያት እምነት ሐዋርያት የኢየሱስን ወንጌል የእግዚአብሔርን ወንጌል እንደሰበኩት ኢየሱስ እግዚአብሔር አይደለም። የእግዚአብሔርነትን እውቅና ሰጠው ያስተማሩት ስለማን ነው? ስለ አብ ነው። ዮሐንስ ኢየሱስ እግዚአብሔር እንዳልሆነ ያስተማረበትን አሳይቼሻለሁ።
ይሁዳ።
ይቅርታ፣ ሐዋርያት ስትይ እነዚህ Only Jesus ኦችን ነው ወይስ የኢየሱስ ክርስቶስ ደቀ መዛሙርቶች ነው?
የኢየሱስን ደቀ መዛሙርቶች፣ የሐዋርያት እኮ ናቸው እነሱ ራሱ የኢየሱስ ደቀ መዛሙርቶች።
እነሱማ እንደዛ አላሉም። ለምን መሰለሽ? አብን አሳየን ሲሉት እስከዛሬ አታውቁኝም ያለ ቦታ አንብበሽዋል?
እስከ ዛሬ አብን ያየው አለ?
አብን አሳየን። ይበቃናል።
አብን ያየው አለ? አብን ያየው አለ?
ማንም የለም። ሙሴ ራሱ ጀርባውን ነው ያየው።
ስለዚህ ጀርባውንም ምኑንም አላየም ሲጀምር ሙሴም ማለት ነው እንግዲህ።
ሙሴ አይቶታል። እንደ ሁሉንም ማለት ፊትህን አሳየኝ ሲለው ፊትህን አይቶ ሰው ሊኖር አይችልም። ስለዚህ ጀርባዬን ታያለህ ብሎታል።
በነገርሽ ላይ መጽሐፍ ቅዱስ ማንም አላየውም ነው የተባለው። ማንም አላየውም ነው የተባለው።
እስኪ የሙሴን ታሪክ አንብበሻል?
ጀርባውን እግሩን
የሙሴን ታሪክ።
ቆይ፣ ሌላ ትርክት ውስጥ አንግባ። ይሄ የማይረባ እንትን ነው፣ የማይረባ አጀንዳ ውስጥ አንግባ። Okay፣ ምን አለ መሰለሽ ወገናችን፣ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 አንቀጽ 18 ላይ እግዚአብሔርን ማንም ያየው የለም፣ ሊያየው የሚችል የለም ብሎ አስተምሯል። አንቺ ደግሞ ኢየሱስ ክርስቶስ አብን ያየ እኔን አይቷል የሚል ነገር አምጥተሻል። እግዚአብሔርን ማንም ካላየው ኢየሱስ አብን ያየ እኔን አይቷል ማለቱ ኢየሱስን እግዚአብሔር ያደርጓል ብለሽ ነው እየነገርሽን ያለሽው?
አዎ፣ ምክንያቱም እኔ አብን አሳየን ሲሉ እስከ ዛሬ ድረስ ከእናንተ ጋር ስኖር አማርኛው ማለት አማርኛው የሚገባችሁ ከሆነ ቋንቋ አብን አሳየን ሲሉት እስከ ዛሬ ከእናንተ ጋር ስኖር አታቆኝም ወይ? እኔን ያየ አብን አይቷል አለ። ኢየሱስ ክርስቶስ ማለት አብ መንፈስ ነው። አብ መንፈስ ነው። ስጋና አጥንት የለውም፣ ደም የለውም። ምክንያቱም ዮሐንስ 4 ላይ ብታነብ ኢየሱስ ክርስቶስ ለሰማርያዊቱ ሴት የተናገራት አብ መንፈስ ነው ብሏታል። መንፈስ ነው፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይሰግዱለታል
እግዚአብሔር መንፈስ ነው ያለው። ቆይ ቆይ፣ እግዚአብሔር መንፈስ ነው ያለው።
አንቺ መረዳት ነው፣ የኔን ደግሞ ስሚኛ።
አይታይም ለማለት ነው። እግዚአብሔር መንፈስ ነው ያለው አይታይም። እግዚአብሔር ነው ያየው። ቆይ ቆይ፣ ታዩ ታዩ፣ ጭቅጭቅ ውስጥ አትግቢ። Okay፣ አብን ያየ እኔን አይቷል ያለውን እንደ መረጃ አምጥተሽ ኢየሱስን እግዚአብሔር አደርጋለሁ ብለሽ ከሆነ ሐዋርያው ጳውሎስ ከእግዚአብሔር አብ ብሎ የሰበከው ምን ልናደርገው ነው? ሐዋርያው ጳውሎስ
እኔና አንቺ ስላረግ ነው ስላላረግ ነው ከእሱ የሚቀንስ ነገር የለም እኮ።
ይኸውልሽ ወንጌሉን እያነበብኩልሽ እኮ ነው። እኔ እኮ አነበብኩልሽ እኮ የዮሐንስ ወንጌል ምዕራፍ 6 ላይ ምንድን ነው ያለው? እግዚአብሔር አብ
አንብበሽ መረዳት አለብሽ፣ መረዳት አለብሽ። ማንበብ ብቻ አይደለም።
አዳምጪ፣ አዳምጪ፣ በመጀመሪያ አዳምጪ። እኔ ሳወራ አታውሪ፣ እኔ ሳወራ አታውሪ። በመጀመሪያ ማለት ነው። መጀመሪያ አዳምጪ። አብን ያየ እኔን አይቷል የሚለውን እንደሰማሽ ሁሉ ኢየሱስን ፈጣሪ ለማድረግ አብን ያየ እኔን አይቷል የሚለውን ካመጣሽ እኛ የምንሰጥሽንም አዳምጪና እቤትሽ ሂደሽ አመላልሽው። ለምንድን ነው የኢየሱስ ክርስቶስ ደቀ መዛሙርቶች እግዚአብሔር አብ፣ እግዚአብሔር አብ፣ እግዚአብሔር አብ የሚሉት? ለምንድን ነው እግዚአብሔር ወልድ ያላሉት? ለምንድን ነው ለኢየሱስ የእግዚአብሔርነትን እውቅና ያልሰጡት? Okay፣ አንቺ ኢየሱስን ፈጣሪ ያደርጋለሁ ብለሽ ከመጣሽ ደቀ መዛሙርቶቹ አንድ ፈጣሪ ነው እውቅና ያልሰጡት። ማንን? አብን ነው። ለኢየሱስ አንዳችም የእግዚአብሔርነት እውቅና አልሰጡትም። ለዚህም የዮሐንስ ወንጌል ምዕራፍ 6 አንቀጽ 27ን አመጣሁልሽ። ሙሉ የጳውሎስ ደብዳቤዎች ምንድን ነው የሚሉት? እግዚአብሔር አብ፣ እግዚአብሔር አብ፣ እግዚአብሔር አብ ነው የሚሉት። Okay፣ ስለዚህ እግዚአብሔር ማን ነው? መጽሐፍ ቅዱስ ላይ አብ ነው። ኢየሱስ እግዚአብሔር አይደለም። ኢየሱስ እግዚአብሔር ባልተባለበት ወንጌል ላይ፣ ኢየሱስ እግዚአብሔር ያልተባለበት መጽሐፍ ላይ መጥተሽ ኢየሱስን ፈጣሪ ያደርጋለሁ ብሎ ማለት ምን ማለት ነው?
ኢየሱስ አብ መንፈስ ስለሆነ ኢየሱስ በስጋ የተገለጠ እግዚአብሔር ነው። በስጋ
በስጋ የሚገለጥ፣ ቆይ፣ በስጋ የሚገለጥ በአጥንት የሚገለጥ እሱ አይደለም ጥያቄው። በስጋ ተገለጠ በአጥንት ተገለጠ አይደለም ጥያቄያችን። ለምንድን ነው ኢየሱስ አንድም ቦታ እንኳ አንድም ጊዜ እንኳ እግዚአብሔር ተብሎ ያልተባለን ሰውዬ ፈጣሪ ለማድረግ ጭራሽ የማይገናኝ ሀሳብ የምትገልጭው? ቢያንስ እኮ ይሄንን ለማምጣት እኮ አንቺ እኮ ለእኔ እንደዛ አይደለም፣ ለሐዋርያት ናቸው እንደዛ።
እንደዛ ነው። አንቺ እንደዛ ነው። ይኸውልሽ እግዚአብሔር ኢየሱስ ክርስቶስ በመጀመሪያ ቃል ነበር፣ ቃልም ስጋ ሆነ የሚለው እኮ ስጋ ለብሶ ተገለጠ ተገለጠ።
ለመጽሐፍ ቅዱስ ስጋ ለብሶ ተገለጠ የሚል የለም መጽሐፍ ቅዱስ ላይ አንድ መረጃ አታመጭም። እግዚአብሔር ስጋ ለብሶ ተገለጠ
በመጀመሪያ ቃል ነበር፣ ቃልም ስጋ ሆነ የሚል የለም። አማርኛ አታውቂም? እንደ ቋንቋሽ ካልሆነ ልረዳሽ አልችልም።
አማርኛ ዮሐንስ 1:1ን አዳምጪ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። አዳምጪ፣ ኧረ please አዳምጪ፣ አዳምጪ። ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለ እንጂ ቃልም ኢየሱስ ነበረ አላለም። ቃልም እግዚአብሔር ነበር ነው የተባለው። ኢየሱስ ደግሞ እግዚአብሔር አይደለም። ኢየሱስ እግዚአብሔር እንዳልሆነ እኮ አሳየሁሽ እኮ በመረጃ።
ሐዋርያት እግዚአብሔር እግዚአብሔር ያሉት ማንን ነው?
ልረዳሽ አልችልም። Miss አድርገሽዋል። ይሄንን ካላወቅሽ የኢየሱስን ክርስቶስ ይሄ ሚስጥሩ ካልገባሽ የአንቺ ክርስትና የትም አያደርስም።
ሚስጥር የለም። ሚስጥር የሚባል ነገር የለም። ሚስጥር ከሆነ ሚስጥር ነው። ሚስጥሩን የያዘ ሊበላ ይገባል።
መለኮታዊ የኢየሱስ ክርስቶስ መለኮታዊ
ኢየሱስ ክርስቶስ ራሱ እኔ ምንም ማድረግ አልችልም አብ እንደላከኝ ነው የምፈርደው ብሏል።
No, no, no. ማለት
እኔ ምንም ማድረግ አልችልም ብሏል። እሱ እንዴት አድርገሽ ነው ፈጣሪ
ልንገርሽ፣ እሱን ደግሞ ያለው ለምን መሰልሽ?
አሁን ለምሳሌ እኔም ማለት ነው ይሄን ነገር አንብቤ ትይኛለሽ፣ እኔ አልተማርኩም ምንም አውቀው ነገር የለኝም ካልኩ እንዴት ነው? እና ኢየሱስ ክርስቶስ ያለው እኔ ተልኬ ነው እንጂ ምንም ማድረግ አልችልም ብሏል።
የገዛ ወገኖቹ
ማንበብ ትችያለሽ። ዮሐንስ 30፣ ዮሐንስ ምዕራፍ 5 ቁጥር 30 ላይም ሄደሽ በደንብ መረጋገጫ ወላሂ እሱ ነው እኔ ሙስሊም ያደረገኝ በዛ
ቅድም ያነሳችው መስዬ እኔን ያየ አብን አየ የሚለው።
ምንም ችግር የለም። ሙስሊም መሆንሽ ክርስቲያን መሆንሽ ምንም ክርስቲያን መሆንሽ እሱ ምንም የሚያመጣው ለውጥ የለም። ስለ ቁጥር ብዛት
እና ታዲያ ኢየሱስ ክርስቶስ እኔ ፈጣሪ አይደለሁም፣ እኔ ምንም በራሴ ምንም ማድረግ አልችልም እያለ በግድ ፈጣሪ እንዴት ታደርጋለህ? እሱ ብሏል።
ህይወትም መንገድም እውነትም እኔ ነኝ፣ ከኔ በቀር ወደ አብ የሚመጣ የለም አለ። እንግዲህ ኢየሱስ ክርስቶስን ያላመነ ወደ ሲኦል ነው የሚሄደው። ሲኦልን መርጠሽ
አሳሚ ምን ሆና ነው?
አንድ ጥያቄ ልጠይቃት ግሬስን። አንድ ደቂቃ ትሰጡኛላችሁ መስዬ? አንድ ደቂቃ።
ጭራሽ ተደገመ። ቆይ እሷ ትጨርስና ትቀጥላለህ። አሁን ቅድም እኔን ያየ አብን አየ ያለችው ላይ ጥያቄ አለኝ። አንድ mute ሽን አንሺ። እኔን ያየ አብን አየ ካለ እኔ አብ ነኝ እያለ ነው አይደለ? ኢየሱስ አብ ነው ብለሽ ታምኛለሽ? እንዳንቺ አረዳድ ኢየሱስ አብ ነው በይንና ከዛ እንቀበልሻለን። ከላይ ከላይማ አይሆን። እኔን ያየ አብን አየ ካለ እኔ አብ ነኝ እያለ ነው እንደናንተ አረዳድ ማለት ነው። ስለዚህ ኢየሱስ አብ ነው በይና መስክሪ። ወደ Jesus ሆነሽ ትወጫለሽ። እያንዳንዱ የምታመጡት ማስረጃ እናንተ ገደል የሚከት እንጂ ለእናንተ የሚሆን አይደለም። በመጀመሪያ ማለት ስላሴን እያመንሽ እኔን ያየ አብን አየ የሚለው ማስረጃ ማምጣትሽ ራሱ ያንቺን እምነት ገደል ውስጥ ነው የሚከተው። እምነትሽን አንቺና ቀጥ ያለበዛ ደግሞ ወንድምሽ ከላይ ያለው ይቀጥላል።
ይኸውልሽ ውይ ለካ mute ኡ ተዘግቷል አላወቅኩም። ይኸውልሽ እንደ መሰልሽ በአሁን በኦርቶዶክስ አብ ወልድ መንፈስ ቅዱስ ሶስት የተከፋፈለ ሰው አድርገው ነው የሚያምኑት። እንደዛ አይደለም። እግዚአብሔር መንፈስ ነው። ኢየሱስ ክርስቶስ አካል ለብሶ የመጣ ነው። በአካል የመጣ ነው። መንፈስ ቅዱስ መንፈስ ነው ራሱ እና ሶስቱ
መንፈስ ማለት ምን ማለት ነው ለአንቺ?
መንፈስ አጥንትና ስጋ የለውም፣ አይጨበጥም። ልትይዙ ልዳስሹ ልጨብጩ አትችይም።
በጣም ጥሩ። አዎ ትክክል።
አዎ።
ኢየሱስ ግን ነክቶታል። ለዛ ነው ኢየሱስ እኮ ከመቃብር ሲወጣ፣ ቆይ አንዴ እየሰማሽኝ፣ ከመቃብር ሲወጣ መንፈስ ያዩ መስሏቸው ደንግጠው ምን አላቸው? እኔ ራሴ ነኝ፣ እንደውም እጄንም ነክታችሁ እዩኝ፣ መንፈስ ስጋና አጥንት የለውም አላቸው አይደለ? ስለዚህ ኢየሱስ ደግሞ መንፈስ አይደለም፣ ስለዚህ እግዚአብሔር አይደለም ማለት ነው። አመሰግናለን።
አንቺ እንደዛ አረዳዳችሁ ነው። ልንገርሽ፣ ራሱ አምላክን እኮ ራሱ በስጋ ተገለጠ።
አንቺ እያወራሽ ያለሽው ያሸመደዱሽን ነው እንጂ መጽሐፍ ቅዱስ ላይ ያለው የምታወሪው
እንደዛ ዝም ብለሽ አትፍረጂ፣ አትፍረጂ ዝም ብለሽ። እኔ ማንም አያሸመድደኝም።
ያሸመደዱሽ ነው የምታወሪው። Even የምታወሪው ለራስሽ አልገባሽም። መተሽ እግዚአብሔር መንፈስ ነው አልሽ፣ መልሰሽ ደግሞ ኢየሱስ ስጋ ነው አልሽ። ስለዚህ ኢየሱስ ስጋ ነው ካልሽ ኢየሱስን እግዚአብሔር አይደለም እያልሽ ነው። እግዚአብሔር መንፈስ ከሆነ ኢየሱስ እግዚአብሔር አይደለም። Okay፣ አቅልሽ ማለት ነው።
ይኸውልሽ መሰረት ልንገርሽ አንድ
ይህ ወገናችን አቅልሽ
ለዛ እኮ ነው ይሄ።
በነገራችን
እንደዛ እያሰባችሁ ተናገሩ ማለት ነው።
ነገር አይገባሽም ይሄ። ስለዚህ አማርኛ
ያሸመደዷቸውን ነው መተው የሚያወሩት።
ማነው የሚያሸመድደን?
Okay፣ ያሸመደዱሽን ነው መተሽ እያወራሽ ያለሽው። ምንድን ነው ያለችው? አይ የኦርቶዶክስ ስላሴ እንደዚህ ነው፣ የፕሮቴስታንት ስላሴ እንደዚህ ነው አለች። በመጀመሪያ የአንቺ ፓስተር ያሸመደድሽን ቆም ብለሽ አንብበሽ ወይም ተረድተሽ፣ በእርግጥ የተጻፈ ነገር አይደለም even የምታወራው። Okay፣ እየተናገርኩ ያለሁት ምንድን ነው ብላ ብታስብ ኖሮ እንደዚህ አይነት ንግግር አትናገርም ነበር። Thank you ፈሪሃ። ምንድን ነው ያለችው? እግዚአብሔር መንፈስ ነው፣ ደም ስጋ የለውም አለች። ኢየሱስ ክርስቶስ ደግሞ ደም ስጋ አለው፣ የሚዳሰስ ነው። ስለዚህ ኢየሱስ ክርስቶስ ምንድን ነው? እግዚአብሔር አይደለም በቀጥታ ማለት ነው። የሚገርም ነገር እኮ ነው። Okay፣ ይህም ብቻም ሳይሆን አይ ኢየሱስ እኔ
ሞቶ በተነሳበት ሰዓት ይሄ ጴጥሮስ ነው ማነው የሚባለው ስሙ ጠፋኝ፣ አላምን ብሎ እንደተነሳ እኔ በቃ አላምንም አለ ኢየሱስ እንደተነሳ ማለት ነው። ስለዚህ ኢየሱስ ሊያሳምነው ፈለገና ምን አለው?
እንካ እጄን፣ እንደውም በጎኔ እጄን አግባና ንካኝ አለው። መንፈስ ስጋና አጥንት የለውም፣ እንደዚህ እንደኔ እኔ መንፈስ አይደለሁም አላቸው። እነሱ ምክንያት መንፈስ ያዩ መስላቸውና ተደነገጡ ስለሚል ማለት ነው። እንደውም ይበልጥ ሊያረጋግጥላቸው እንጀራና አሳን አምጡ አላቸው። እሱን አቅርቦ በላ ይላል። ስለዚህ መንፈስ እሷ እንዳለችው የማይታይ፣ የማይዳሰስ፣ የማይጨበጥ አካል ያኔ እኛ የማናየው ከሆነ ኢየሱስ ምድር ላይ ሲመላለስ ነበር 33 ዓመት፣ 1 ዓመት 2 ዓመት ተብሎ እየተቆጠረለት ማለት ነው። እና የምታመጡት እያንዳንዱ ማስረጃ ገደል ውስጥ ልከታችሁ። የመጀመሪያው ደግሞ ያመጣችሁ ምንድን ነው? እኔን ያየ አብን አየ አለች። እኔን ያየ አብን አየ ብላ ኢየሱስ አብ ነው ነው በአጭሩ እንግዲህ እንደ እንትኑ ከተረዳ ነው፣ ቀጥታ ከተረዳ ነው። ስለዚህ ኢየሱስ አብ ነው በይና መስክሪ Only Jesus ትሆኛለሽ አልኳት። ይሄ ነው ባጭሩ የምታመጡት ማስረጃ ገደል ውስጥ የሚከታችሁ። ከኔ ጎን የገባ ልጅ።